ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ከመጣብን ክፉ መቅሰፍት ሁሉ እንዲሰውረን ሁላችን በየእምነታችን እንጸልይ እያልኩኝ ዛሬ በምሽት ከች ብዬላችኋለሁ። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እየጋበዝኩ የፍቅርና የፉፉ ወዳጆች የሆናችሁ ቻናሌን በዚህ አመት 10,000 ያስገቡልኝ። እንግዲህ ይህ አመት ስንት ቀን የቀረው? መቼም ድሀ በልሙ ይባላል። ድሀ በልሙ ቅቤ ባይጠጣ ይባላል። ያው እየሰደባችሁኝም ቢሆን ለምታዩኝ ደግሞ ከልብ አመሰግናለሁ። ነባር ቤተሰቦቼ ጎበዝ በርቺ እያላችሁ ስለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የምትመጡ ቤተሰቦች እንኳን ደህና መጣችሁ። ዛሬ ላይ የሚጠቅም ነገር ባልሰራበት ይሄ ቻናል ነገ የሚጠቅም ነገር መጀመሪያ ወደ ተነሳበት አላማ ይሄዳል እና እስከዛ ድረስ ቪዲዮውን እንኳን ባታዩ subscribe በማድረግ ቆዩ ማለት ነው። እንግዲህ የመጀመሪያ ቪዲዮ ይሄ ነው። ዛሬ እንደምታዩት ፍቅርና ፉፉን ይዣቸው ከች ያልኩት በምሽት ምን ይዘሽ መጣሽ ልትሉኝ ትችላላችሁ። እና ፉፉ ወሰነ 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 ብዬ ነው የመጣሁት። በስተ መጨረሻ እንግዲህ ቪዲዮ ተለቆልናል። በነገራችን ላይ እኔ ከመጀመሪያው ማወቅ ያለው በጣም የሚመሳሰሉት ልብ ብላችሁ ካያችኋቸው ፍቅርና ልጁ አብሯት የሰራው ልጅ ማለት ነው። እና በዚህ አጋጣሚ ዩቲዩብ ክፈችለት ፍቅር ጎበዝ ነው ቢሰራ ብዬ ሀሳብ ማስጠት ፈልጋለሁኝ። ግን ፍቅሪ idea ሽ በጣም በጣም ደስ የሚል idea ነው ያለሽ። ጎበዝ በርችልኝ፣ ጠንክሪልኝ። በዚህ ቪዲዮ ደግሞ 100,000 እናስገባ። 96,000 ናት፣ 4,000 ነው የቀራት። 100,000 አስገብተናት የ100,000 ኬክ አብረን እንብላ ለማለት እወዳለሁኝ። እንግዲህ ፉፉን በበቀደሙ ቪዲዮ prank እንደሆነ እኛ ገብቶናል። ግን እኔ ገብቶኛል፣ እኔ ሌላውን አላውቅም። ራሴን ወክዬ ስለሆነ መናገር የምፈልገው ማለት ነውና ብዙዎች የተንጫጫችኋላችሁ አብርሽን ትተሽው እንደሄድሽ እሱን ትተሽው ልትሄጂ ነው ምናምን ምናምን ምናምን። አንዳንድ ሰው ባለፈ ነገር ላይ የምትሟዘዙት ነገር ይገርመኛል። ፍቅር ሲጀመር አብርሽ ራሱ ነው ትቶ የሄደው እንጂ እሱ አይደለችም። ለቪዲዮ ተገዳ ስለሰራ ብቻ ትታው ሄደች ማለት አይቻልም። ሲቀጥል የራሷን ህይወት እየኖሩ ነው እና እየሄዳችሁ በ comment ላይ አታለቅልቁ በቃ ብዬ ነው መናገር የምፈልገው። ተዋቸው። ፉፉም ወስኖ ነበረ እንግዲህ መለያየትም ካለብን እንለያያለን የምትለውን ሄጄ መስማት አለብኝ በሚል ሄዶ እንግዲህ ምላሿ ደስ የሚልና እሱ እዛ ሀገር ላይ እንዲሄድ ከአንድም ሁለቴ ነው የምነግራችሁ እሱ prank ያደረጋት። ስለዚህ እሱ አንድ ብታደርገው ምንም የሚደንቅ ነገር የለውም ማለት ነው። ስለዚህ ቻለው ፉፉ ለማለት ነው የመጣሁትኝ እና በርቱልኝ፣ ጠንክሩልኝ። እስኪ እኛንም አበረታቱን ትናንሽ ዩቲዩበሮችን። ዛሬ በሰው ብንሰራ ነገ የተሻለ ነገር ሀገራችን ስንገባ ታውቃላችሁ፣ መዳም ቤት የመዳም ቅመም ሆነን የተለየ ነገር መስራት አንችልም። በተለይ ካሜራ መቅረጽ ምናምን ለማይፈቀድልን ልጆች ግዴታ በክላሳችን እንዲህ አይነት የመጣችንን ነገር እየፈተፈትን ነው የምንኖረው። ተደስተንበት ወይም ደግሞ ወደነው አይደለም። ለምትሰድቡን ሰዎች በጣም አንዳንድ ጊዜ በሰው ሞራል ላይ የሆነ የሰው ሞራል ለማድቀቅ የምታረጉት ነገር ይገርመኛል። ማለት እናንተ አሁን እየሄዳችሁ በየ comment መጥፎ comment ስለጻፋችሁ ጻድቅ አይደላችሁም እና ከቻላችሁ ከእንደዚህ አይነት ነገር ብትቆጠቡ፣ ምክንያቱም እናንተንም እዛም ጋር ያለውን ሰው ምንም የሚጠቅመው ነገር የለም። እኔ ብትናገሩኝ ምንም የሚጎዳኝ ነገር ላይኖር ይችላል። ግን ስንት ሰው አለ በዚህ ምክንያት አይምሮ እየተሰበረ መስራት እየቻለ መስራት የማይፈልግ። እኔ ምንም ብትሉኝ ችግር የለብኝም ለዓላማ የተነሳው ሰው እስከሆንኩ ድረስ። ግን ስንት ሰው አለ በፍርሃት የተቀመጠ። ነገን እዩ፣ ዛሬን ሳይሆን ነገን እዩ። ነገ ይሄ ቻናል ምን ሊሰራ ይችላል ብላችሁ ነው ማሰብ ያለባችሁ እና ማንም አብዛኛው ጥሩ ነገር ሰርቶ ሳይሆን በራሱ ራሱ የራሱን ስራ ይዞ ስለሚመጣ ነው famous እንትን የምትሉት። Famous ምንም ቢሰራ ዝም ነው የምትሉት። እኛ ግን ትናንሾቹ እንደዚህ ፈግተን ነው የተሻለ ቦታ ስንደርስ ደግሞ እንትን ትሉናላችሁ፣ ታደንቁናላችሁ። ስለዚህ ካልቻላችሁ ማበረታት፣ ካልቻላችሁ ደግሞ ቪዲዮ መዝለል የተሻለ ነገር ነው። በቃ እንደዚህ አላስፈላጊ comment እየሄዳችሁ በየቤቱ ለምትጽፉ ልጆች ነው ማለት ልቦና ይስጣችሁ። ምንም የምትጠቀሙት ነገር የለም እየሄዳችሁ ብትጽፉም ማለት ነው። እና ወደ ልቦናችሁ ተመለሱ። ፍቅርዬና ፉፉ እወዳችኋለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።